በጋዛ ያለው የሰብአዊ መብት እጦት ቀውስ እጅጉን አሳሳቢ በሚባል ደረጃ ላይ ደርሷል። በመቶ ሺዎች የሚቆጠሩት ለከፍተኛ ረሃብ ተጋልጠዋል። ሕፃናት ለተመጣጠነ ምግብ እጥረት ወይም ዝብተ ምግብ ተዳርገዋል። ነገሮች ከዚህ የበለጠ እንዳይባባሱ አፋጣኝ እርምጃ ያስፈልጋል ተብሏል። ግን በጋዛ ያለው አስከፊ ሁኔታ እንዴት ያለው ነው? እንመለከተዋለን። ይህ በእንዲህ እንዳለ የፍልስጤም የዘመናት ጥያቄ የሆነው እንደ ሀገር እውቅና የማግኘት ጉዳይ አሁን መልስ ማግኘት የጀመረ ይመስላል። ልዕለ ሀያላን የሚባሉ ሀገራት በፍልስጤም እውቅና ማግኘት ዙሪያ በየምክር ቤቶቻቸው ዋነኛ ጉዳያቸው አድርገው መወያየት ጀምረዋል። አንዳንድ ሀገራት ወደ ውሳኔ ተጠግተዋልም ተብሏል። ይህ ለፍልስጤም እንደ ትልቅ ድል ይቆጠራልም እየተባለ ይገኛል። ውድ የደቦ ሚዲያ ቤተሰቦቻችን እንደምን አላችሁ? አስከፊ ሁኔታ ላይ የሚገኘው የጋዛ የሰብአዊ መብት ጥሰትና የፍልስጤም የሀገርነት እውቅና ጉዳይን አያይዘን በዛሬው ቆይታችን ለመዳሰስ የመረጥናቸው ርዕሰ ጉዳዮች ናቸው። የዩቲዩብ ቻናላችንን like፣ share፣ subscribe እያደረጋችሁ አብራችሁን ትቆዩ ዘንድ ጋበዝን። እስራኤል ጋዛን ጨምሮ በዙሪያው ባሉ ሰፋፊ የፍልስጤም ይዞታዎች ላይ የማያባራ የኃይል ክንዷን ማሳየት ከጀመረች 20 ወራቶች እያለፉ ነው። ጩኸት በራማ በረከተ ተብሎ የተጻፈውን የቅዱስ መጽሐፍ ቃል አስታዋሽ በሆነ መልኩ የጊዜዋ ራማ ጋዛ ከሆነች ሰንበትበት ብላለች። እልፍ አላፍ ሕይወታቸውን ተነጥቀዋል። ሕፃናትና ሴቶች ደግሞ ግዙፉን ቁጥር ይወስዳሉ። በሕይወት የተረፉትም ቢሆኑ ኑሮ ካሉት መቃብር ይሞቃል እንዲሉ ከመኖር በታች ከመሞትም ፈቀቅ ብለው በስቃይና በሰቀቀን ኑሯቸውን እየገፉ ይገኛሉ። ለወራቶች ያህል ምንም አይነት ሰብአዊ እርዳታ እንዳይደርሳቸው ከታገዱ በኋላ አሁን በጋዛ የሚገኙ ነዋሪዎች ለከፍተኛ ረሃብ ተጋልጠዋል። 470 ሺህ ማለትም 22% የሚሆኑት የጋዛ ነዋሪዎች የሚቀመስ የሚላስ ከማግኘት ጋር ተፋጠዋል። ጦርነቱ ከተጀመረበት ጊዜ ጀምሮ 60 ሺህ የሚሆኑ ዜጎች ሕይወታቸውን ተነጥቀዋል። ከእነዚህ መካከል 18,592ቱ ሕፃናት ሲሆኑ 9782ቱ ደግሞ ሴቶች ናቸው ተብሏል። ከ118,000 በላይ የሚሆኑት ደግሞ ለአካል ጉዳት ተዳርገዋል። ባለፉት 48 ሰዓታት ውስጥ ቢያንስ 112 ሰዎች የተገደሉ ሲሆን 22 ሰዎች እርዳታ ለማግኘት ሲሞክሩ መሞታቸውን ሚኒስትሩ አስታውቋል። የሆስፒታል ምንጮችና የዓይን እማኞች ለቢቢሲ እንደገለጹት በሌሊትና በማለዳ በመኖሪያ ቤቶች ላይ በተፈጸሙ ጥቃቶች ከተገደሉት መካከል ሴቶችና ሕፃናት ይገኙበታል። የቀይ መስቀል የመስክ ሆስፒታል ካለፈው የግንቦት ወር ወዲህ ብቻ በጦርነቱ የተጎዱ ከ2200 በላይ ተጎጂዎችን በማከም ላይ ይገኛል። በወርሃ ግንቦት ወር አካባቢ እስራኤል ወደ ጋዛ የሚገባ ምግብ፣ ነዳጅ እንዲሁም መድኃኒትን ሙሉ ለሙሉ አገደች። ከጥቂት ጊዜ በኋላም ከሐማስ ጋር ለ2 ወራት ያህል የቆየው የተኩስ አቁም አብቅቶ ወታደራዊ ጥቃቶችን መሰንዘር ቀጠለች። እስራኤል ይህንን የምታደርገው ሐማስ ያገታቸውን እስራኤላውያን እንዲለቅ ጫና ለማድረግ መሆኑን ትገልጻለች። የዓለም የምግብ ድርጅትና የፍልስጤማውያን ስደተኞች ድርጅት በቅርቡ ያላቸውን የምግብ ክምችት ሙሉ ለሙሉ ተጠቅመው መጨረሳቸውን ይፋ አድርገዋል። በዚህም የተነሳ እስራኤል በጋዛ የጣለችውን እገዳ እንድታነሳ ዓለም አቀፍ ጫናዎች በርትተው ነበር። የመንግስታቱ ድርጅት የምግብ እርዳታ ፕሮግራም በጋዛ ሰርጥ ውስጥ ከሚገኙ ሶስት ሰዎች መካከል አንዱ ለቀናት ሳይበላ እንደሚቆይ አስታውቋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ረሃብ የሚባል ነገር የለም ቢሉም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ግን በጋዛ እውነተኛ ረሃብ አለ ሲሉ ተናግረዋል። ባለፉት 2 ቀናት ውስጥ በጋዛ ረሃብ የለም የምትለው እስራኤል እርዳታ ወደ ክልሉ እንዲገባ በአካባቢው ስልታዊ ፋታ ማድረጓን አስታውቃለች። የዓለም የምግብ ፕሮግራም ወይም WFP ባወጣው መግለጫ የተመጣጠነ ምግብ እጥረት እየጨመረ በመምጣቱ 90 ሺህ ሴቶችና ህጻናት አስቸኳይ ሕክምና ያስፈልጋቸዋል ብሏል። በዚህ ሳምንት በጋዛ ያለውን ረሃብ በተመለከተ የሚወጡ ማስጠንቀቂያዎችም ተጠናክረዋል። በሐማስ የሚመራው የፍልስጤም ግዛት ጦርነቱ ከተጀመረበት ጊዜ አንስቶ በረሃብ የሞቱ ሰዎች ቁጥር 122 ደርሷል ይላል። ነገር ግን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ ቶም ፍሌቸር ረሃቡ የሚያደርሰውን አደጋ ለማስቆም ከፍተኛ መጠን ያለው ምግብ ያስፈልጋል ብለዋል። የተባበሩት መንግስታት የፍልስጤም የስደተኞች ኤጀንሲ እንዳለው በጋዛ ከተማ ከአምስት ህጻናት አንዱ የተመጣጠነ ምግብ እጥረት ያለበት ሲሆን ይህም በየቀኑ እየጨመረ ይገኛል። የተባበሩት መንግስታት ድርጅት በበኩሉ በምግብ እጦት ምክንያት በተከሰተ ከባድ ድካም ውስጥ ያሉ ሰዎች ወደ ሆስፒታል መምጣታቸውንና ሌሎችም በጎዳናዎች ላይ እየወደቁ መሆናቸውን ገልጿል። የተባበሩት መንግስታት እስካሁን በግዛቱ ውስጥ የከፋ የምግብ እጥረት መከሰቱን ማወጅ ባይችልም IPC አሳሳቢ የረሃብ አደጋ ይከሰታል ሲል አስጠንቅቋል። የተቀናጀ የምግብ ዋስትና ደረጃ ምደባ ወይም IPC አንድ ህዝብ በቂ ተመጣጣኝ ወይም አልሚ ምግብ ለማግኘት ምን ያህል አስቸጋሪ እንደሆነበት ለመግለጽ የሚያገለግል የዓለም አቀፍ ደረጃ ነው። ደረጃ 5 ወይንም ከፍተኛው ደረጃ የሚባለው አስከፊ ረሃብ የሚከተሉትን መመዘኛዎችም የሚያሟላ ነው ተብሎ ይገለጻል። 20% የሚሆኑት ቤቶች ለከፋ የምግብ እጦት ተዳርገዋል። ቢያንስ 30% የሚሆኑት ህጻናት በከፍተኛ የምግብ እጥረት እየተሰቃዩ ነው። ከ10,000 ሰዎች ቢያንስ ሁለት ጎልማሶች ወይም አራት ህጻናት በቀጥታ በረሃብ ወይም በተመጣጠነ ምግብ እጥረትና ከበሽታ ጋር በተያያዘ ምክንያት ይሞታሉ። ግንቦት 12 ላይ የታተመው የአይፒሲ ሪፖርት በጋዛ መላው ህዝብ ደረጃ 3 እና ከዛ በላይ ሲል በገለጸው ቀውስ ውስጥ እየኖረ ነው ይላል። በግንቦትና መስከረም 2025 መካከል ወደ 469,500 የሚጠጉ ሰዎች አስከፊ የምግብ ዋስትና እጦት ወይም IPC ደረጃ 5 ሊገጥማቸው እንደሚችል ተንብየዋል። እነዚህ ሁኔታዎች አንዴ ከተከሰቱ የከፋ ረሃብ መከሰቱ የሚታወጀው በተባበሩት መንግስታት አንዳንድ ጊዜ ከአንድ ሀገር መንግስት ጋር በጥምረት በመሆን፣ አብዛኛውን ጊዜ ከሌሎች ዓለም አቀፍ የረድኤት ድርጅቶች ወይም የሰብአዊ እርዳታ ድርጅቶች ጋር በመሆን ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ በጋዛ እውነተኛ ረሃብ እንዳለ ገልጸዋል። ኔታንያሁ እስራኤል በጋዛ ረሃብን እያባባሰች ነው መባሉን ድፍረት የተሞላበት ውሸት ነው ካሉ በኋላ በጉዳዩ ላይ ይስማማሉ ወይ ተብለው የተጠየቁት የአሜሪካው ፕሬዝዳንት አላውቅም፣ እነዚያ ህጻናት በጣም የተራቡ ይመስላሉ፣ ይህ እውነተኛ የረሃብ ጉዳይ ነው ሲሉ ምላሽ ሰጥተዋል። ከዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ጋር በስኮትላንድ ከነበራቸው ንግግር በኋላ በዚያ ማንኛውም ሰው የሰራው ትልቅ ነገር የለም፣ ሙሉ አካባቢ የተበላሸ ነው፣ ለእስራኤል ምናልባት ነገሮችን በተለየ መንገድ መስራት እንዳለባቸው ነግሬያቸዋለሁ ብለዋል። የእስራኤል ጠቅላይ ሚኒስትር እሁድ ዕለት እስራኤል በጋዛ ሆን ብላ ንጹህ ሰዎችን እያስራበች ነው መባሉን መሰረተ ቢስ ነው ብለዋል። እንዴት ያለ ድፍረት የተሞላበት ውሸት ነው! በጋዛ የማስራብ ፖሊሲ የለም፣ እናም በጋዛ ረሃብ የለም ብለዋል። በትራምፕ አስተያየት የተስማማው የመንግስታቱ ድርጅት የሰብአዊ ጉዳዮች ኃላፊ ረሃቡን ለመቀልበስ በጣም ብዙ ምግብ ያስፈልጋል ማለታቸውን ተከትሎ ነው። የተመድ የሰብአዊ ጉዳዮች ኃላፊ ቶም ፍሌቸር እስራኤል በጋዛ በአየር የሚወረወር እርዳታ እንዲደርስና ምግብ የጫኑ ተሽከርካሪዎች እርዳታ ፈላጊዎች ላይ እንዲደርሱ የጦር እንቅስቃሴ እንዲገታ መፍቀዷን እንደሚቀበሉ ለቢቢሲ ተናግረዋል። ይሁን እንጂ ይላሉ ቶም ፍሌቸር፣ ከሚያስፈልገው እርዳታ እስካሁን የደረሰው ከውቅያኖሱ በጭልፋ እንደሆነ ጠቁመዋል። እስራኤል እሁድ ዕለት ለ10 ሰዓታት በተደረገው የወታደራዊ እንቅስቃሴ ስልታዊ አፍታ 120 ጭነት የጫኑ ተሽከርካሪዎች መሻገራቸውንና ዮርዳኖስ፣ አሜሪካና የተባበሩት አረብ ኤሚሬቶች 28 የታሸጉ የምግብ ከረጢቶችን ከአየር መወርወራቸውን አስታውቃለች። የተመድ የሰብአዊ ጉዳዮች ኃላፊ ከተናገሩ ከሰዓታት በኋላ በሐማስ የሚመራው የጋዛ ጤና ሚኒስቴር በ24 ሰዓታት ውስጥ ተጨማሪ 14 ሰዎች በምግብ እጥረት ሕይወታቸው አልፏል ብሏል። ይህም ጦርነቱ ከተጀመረ ጀምሮ ከጥቅምት 2023 ወዲህ ከምግብ እጥረት ጋር በተያያዘ ሕይወታቸው ያለፉ ሰዎችን ቁጥር 147 ያደርሰዋል። ከእነዚህም ውስጥ 88ቱ ህጻናት መሆናቸውን የሚኒስቴሩ መረጃ ይጠቁማል። የጋዛን የአቅርቦት በሮች የምትቆጣጠረው እስራኤል በጋዛ ረሃብ መኖሩን በመካድ ለምግብ እጥረቱ ኃላፊነቱን እንደማትወስድ የቀረበባትን ውንጀላ ውድቅ በማድረግ ገልጻለች። እሁድ ዕለት የእስራኤል ጦር በጋዛ የሰብአዊ ምላሽ አሰጣጥን ያሻሽላል ያለውን እንዲሁም ደግሞ ሆን ተብሎ ረሃብ ፈጥሯል የተባለውን የሐሰት ውንጀላ ለማስተባበልም እርምጃ መውሰድ ጀምሯል። አገሪቱ በሶስት የጋዛ አካባቢዎች በየቀኑ ለ10 ሰዓታት የሚቆይ የወታደራዊ እንቅስቃሴ ገደብ እንዲሁም እርዳታ ለጫኑ ተሽከርካሪዎች አስተማማኝ መንገዶችን እንደምትመድብም አስታውቃለች። የእስራኤል ጦር የሰብአዊ ድርጅቶች አደገኛና ውጤታማ ያልሆነ መንገድ ያሉትን እርዳታ የውጭ ሀገራት ከአየር መወርወር እንዲቀጥሉ ፈቅዷል። ይህ በእንዲህ እንዳለ እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች ዩናይትድ ኪንግደም በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኬር ስታርመር ተናግረዋል። አስቸኳይ የካቢኔ ስብሰባ ካደረጉ በኋላ ጋዜጣዊ መግለጫ የሰጡት ኬር እቅዱ አሁን እያስታወቁ ያሉት በጋዛ ስላለው ትዕግስት የሚፈትን ሁኔታና የሁለት መንግስታት የመፍትሄ እድሉ እየቀነሰ ነው የሚል ስጋት ስላደረባቸው ነው። 255 የሚሆኑ የፓርላማ አባላት የዩኬ መንግስት በአስቸኳይ ለፍልስጤም መንግስት እውቅና እንዲሰጥ የሚጠይቅ ደብዳቤ ፈርመዋል። ከግማሽ በላይ የሚሆኑት ደግሞ የሌበር ፓርቲ ፓርላማ አባላት ናቸው። ደብዳቤውን ያስተባበረችው የሌበር ተወካይ ሳራ ሻምፒዮን በውሳኔው በጣም እንደተደሰተችና እፎይታ እንደተሰማት ተናግራለች። ይህ በእስራኤል ላይ ፖለቲካዊ ጫና ይፈጥራል። እናም በጋዛና በዌስት ባንክ እየተካሄደ ያለው ነገር ሙሉ በሙሉ ተቀባይነት እንደሌለው ግልጽ ያደርገዋል ብላለች። ባለፈው ሳምንት ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ አስታውቃለች። ይህም በቡድን ሰባት ውስጥ ካሉ ሀገራት የመጀመሪያው ያደርጋታል። አሁን ደግሞ ካናዳም መስከረም ላይ ጠብቁኝ ብላለች። የሚላስ የሚቀመስ ማጣቱ ቀጥሏል። በረሃብ አለንጋ እየተገረፉ ከሞት የተዛመዱትም ቁጥራቸው ህልቆ መሳፍርት ነው። ግን ፍልስጤም የሀገርነትን እውቅናን ማግኘቷ ብዙ እንቆቅልሾችን መፍታቱ እንደማይቀር ይጠበቃል። ግን እንደተለመደው ለጊዜ ምላሹን እንተውና ቆይታችንን እናብቃ። ለቻናላችን አዲስ የሆናችሁ ሳምንታዊ ዓለም አቀፍ መረጃዎችን ለማግኘት subscribe እንድታደርጉ ልናስታውሳችሁ ወደድን። መልካም ጊዜ።